ሰላም ጤና ይስጥልን የእዮሃ ሚዲያ ተከታታዮች፣ እንደምን ከረማችሁ? መንፈሳቸውን የሰቀሉ ጴንጤዎች ሲል አሌክስ አብርሃም በፌስቡክ ገጹ ያጋራውን ይዘንላችሁ ቀርበናል። አብራችሁን ቆዩ። በእግር ኳስ ጨዋታ አንድ ተጫዋች ከእግር ኳስ ተጫዋችነት በጉዳትም ይሁን በጡረታ አሊያም በፍላጎት ሲሰናበት ጫማ ሰቀለ ይባላል። ብዙ ጊዜ እንዲህ አይነት ተጫዋቾች ታዲያ መጫወት ቢያቆሙም ጨዋታ ተንታኝ፣ ተጫዋችና አጫዋች ተች ሆነው በሚዲያ ብቅ ማለታቸው የተለመደ ነው። ወደ ዛሬ ጉዳያችን ስንመለስ የክርስትና እምነት ተከታይ ሆነው በአንድም በሌላም መንገድ መንገዱ ከብዷቸው አሊያም ተገፋው በሚል ምክንያት መንፈሱን የሰቀሉትን ቅዱሳን ይመለከታል። ያው ብዙ ጴንጤዎች እንደምታውቁት ጌታን የተቀበሉ ሰሞን የሚኖረው መንፈሳዊ መነቃቃትና እምነት ተራራ የሚያፈልስ አይነት ነው። የታደሉት በዚያ የመንፈስ ከፍታ ላይ ዕለት ዕለት በቃልም በመንፈስም እየጨመሩ በተሰጣቸው ጸጋ ልክ ከፍ ያለ ነገር እያበረከቱ ዘመናቸውን ጨርሰው ይችን ዓለም በክብር ይሰናበታሉ። እንኳን ቆመው ሞተውም ሲያስታውሷቸው ጌታን የሚያሳዩ የሚባሉ አይነቶች። ሌሎች ደግሞ ሽቅብ ተተኩሰው እንደ ቅዱስ ሄኖክና ነቢዩ ኤልያስ በቁማቸው ሊነጠቁ ነው እስኪባል ከፍ ካሉ በኋላ ከወጡበትም ፍጥነት በፈጠነ ፍጥነት ተመልሰው ጭልጥ ያለው ዓለም ውስጥ ገብተው ይጠፋሉ። በልምድ back አደረጉ እንደሚባለው ማለት ነው። እንዲህ አይነቶቹ ወደ ኋላ እንኳን ዙረው አይመለከቱም። በቃ ይጠፋሉ፣ ይጠፋሉ። እግዚአብሔር ረድቷቸው ልመለስ ወደ ቀድሞ ቤቴ እያሉ ካልተመለሱ በቀር። ሶስተኛውና ዛሬ ላነሳው የፈለግኩት ሀሳብ ግን በ social media ውም በየቸርቹና በሌላውም አጋጣሚ ሁሉ የሚታየው አይነትና በስፋት እንደ ዘመናዊ ክርስትና እየታየ የመጣው አካሄድ ነው። ይሄኛው ክፍል ለይቶለት ወደ ዓለም አይሄድም፣ ለይቶለት ወደ ክርስትናውም አይገባም። Modern ነው፣ ለዘብተኛ ነው። መንፈሱን ሰቅሎ ቃሉን ምላሱ ላይ ያስቀምጥና ስርዓቱን በስጋ የሚከውን ነው። በተለይ ወጣቱ ላይ በአደገኛ ሁኔታ እየተስፋፋ ከመምጣቱ ብዛት የራሱ ባህል እስከ መፍጠር ደርሷል። የራሱ አዘማመር፣ የራሱ ሕጎች፣ የራሱ ከዚያም ከዚያም የተቀነጫጨበ ነገሮችን አስማምቶ የመኖር ባህል። አካባጅ የሚለውን ትችት ይፈራል። ወንጌል መናገር ይተናነቀዋል። ዋናው ፍቅር ነው እያለ ባዶ ፍቅር ሲሰብክ የሚኖር፣ እንደውም ክርስቲያን መሆኑ ሁሉ የሚታወቀው የሆነ ጊዜ በሆነ አጋጣሚ ሊሆን ይችላል። ይሄ ቡድን ከላይ እንዳወራነው ኳስ ተጫዋች አይነት ባህሪ ያለው የክርስትናውን ሕይወት መኖር አይችልም። በመንፈሳዊ ሕይወቱ ወንድምና እህቶቹ ጋር አብሮ ቆሞ በትምህርቱም በጸሎቱም በመጽሐፍ ቅዱስ ጥናቱም ሆነ በሌሎች አገልግሎቶች የእናቴ መቀነት አደናቀፈኝ ያበዛል። ግን የሆነች ስህተት የተፈጠረች ሲመስለው ለወንጌል የጣፈጠች ምላሱ 40 ክንድ ትዘረጋለች። ሰባኪውን ይተቻል፣ ዘማሪውን ይተቻል፣ ቤተ ክርስቲያንን ይተቻል፣ ማንኛውንም ነገር ይተቻል። በአስፈላጊው ሰዓት ምላሱ ላይ ካስቀመጣቸው ጥቅሶች የተወሰኑትን እየመዘዘ እንደ ጋሻ ሌሎች ፊት መደንቀርና ከኛም ወዲያ አዋቂ አይነት ያዙ ይልቀቁኝ ያበዛል። ለትችቱ ይመቸው ዘንድ ከዓለም ፍልስፍናም ከፖለቲካም ከሳይንስም ምንም ነገር ከመውሰድና ከማጣቀስ አይመለስም። ይሄ ማለት ከወንበራቸው ለመነሳት እንኳን ድጋፍ የሚፈልጉ፣ ከመቀመጥ ብዛት ቦርጫቸው ሸክም የሆነባቸው ሰዎች ስለ ትንፋሽ፣ ስለ ኳስ መቆጣጠርና ስለ ሌሎችም የኳስ ቴክኒኮች ሙሉ ቀን እንደሚተነትኑት ይሄኛውም ሰው መንፈሱን ሰቅሎ ለማይኖርበት ሕይወት መንፈሳዊ ተንታኝ ይሆናል። እዚህ social media ው ላይ ብትመለከቱ በትዕቢት በመዝለፍ፣ በተለይ መንፈሳዊውን አጠቃላይ እንቅስቃሴ በመዝለፍ like ሲለቅሙ የሚውሉት የዚህ አይነት መንፈስ የሰቀሉ መንፈሳዊ ተቺዎች ናቸው። ከተናገራችኋቸው ዓለም ላይ እንኳን የሌለ ታጥቦ የተቀሸረ ስድብ፣ ዘለፋና አሽሙር ያወርዱባችኋል። ለስድባቸው ሁሉ ጥቅስ አፈላልገው መንፈሳዊ ሊያደርጉት ይታገላሉ። ለ like ና comment ያላቸው ፍቅር በመጨረሻው ዘመን ወደ ገነት የሚገባው like ና comment የተቆጠረ ነው የተባሉ እኮ ነው የሚመስሉት። ሰው እርግጠኛ ከሆነበት የሰላም፣ የማስተዋል፣ የፍቅር ሕያው መንፈስ ወርዶ እንኳን ለዘላለም ሕይወት ለመጪው ምርጫ እንኳን ሀሳቡን ከማያስተማምን ግራ ከገባው ሕዝብ like እየሰበሰበ እንዴት ራሱን ይሸውዳል? ለሕዝብ ወንጌል አድርስ፣ የምስራች ቃል ንገር ተብሎ የተላከ ሕዝብ ለዛ ቢስ ቀልድና እንቶ ፈንቶ አንጥፎ like ሲለምን ማየት ያሳዝናል። ደግሞ ዛሬ ባይገባችሁም አንድ ነገር እንዳትረሱ፣ የጣላችሁት ነገር ልባችሁ ውስጥ የፈጠረው ክፍተት እንኳን like ና comment like አድራጊው ሕዝብ ራሱ ከነ ቤተሰቡ ወደ እናንተ ቢመጣ አይሞላውም። በዚህ አጋጣሚ በተለይ አሁንም ልድገመውና እዚህ social media ው ላይ አነሰም በዛም መንፈሳዊ ሕይወቱን ከቤተሰብም ውረሱት፣ እናንተም አምናችሁ ተከተሉት፣ ብቻ ቀማምሳችሁት ወደ ኋላ የተመለሳችሁ ማንም ሊናገረው የሚችለው ተራ እንቶ ፈንቶ በመጻፍ ጊዜያችሁን የምታቃጥሉ ሰዎች አረ ተመከሩ፣ ከምር ተመከሩ።
ዓለምና ሰይጣን መሀል በገባ ነው የሚጫወቱባችሁ። አንተ ማነህ እያላችሁ ይሆናል። የኔን ማንነት ተዉትና የጠራችሁ ማን እንደነበር ከነጠራባችሁ ከፍታ አስታውሱ። ጥሩ የምስራች፣ በክርስትና በጉዳትም በጡረታም መሰናበት የሚባል ነገር የለም። ተመለስ። ወላ ለምን ምርጥ ጸሐፊ ምናምን አትሆኑም? የእናንተ ጽሁፍ ምንም አያመጣም። ከፈለጋችሁ የዛሬ ወር የጻፋችሁትን አሪፍ ጽሁፍ ተመልሳችሁ እዩት። ዛሬ ላይ ማንም አያስታውሰውም። ስብሐት ገብረ እግዚአብሔር ባለው ነገር ልሰናበታችሁ። ያው አሪፍ ነገር ብትጽፉና ታዋቂ አንባቢ ምናምን ብትሆኑ እዛ ብትደርሱ ነው ብዬ ነው ምሳሌ ማንሳቴ። እና ምን አለ ለቻለማ የክርስቶስን መንገድ መከተል መታደል ነው። የሚያስችለው ያስችላችሁ፣ እንዲያስችላችሁም የምትችሉ መስሎ ለመታየት መፍገምገማችሁን ተዉትና ከነሽንፈታችሁ ወደ አሸናፊው ለመመለስ ልባችሁን አቅኑ። ስለተከታተሉን እያመሰገንን ሌሎች መረጃዎችን ለማግኘት እዮሃ ሚዲያን subscribe ያድርጉ።